ስምሽ ማን ነው? እ? ቲሃን። ምንድን ነው የምትሰሪው ስራሽ?
ተማሪ ነኝ።
ተማሪ ነሽ። እጆችሽ፣ ፊትሽ፣ ሰውነትሽ ሁሉ መስተፋቅር ተሰርቶበታል። ትማሪያለሽ አሁን? ግን ትምህርትሽ already ቆሟል እኮ።
በጣም አዎ።
ቤተሰቦችሽ ምን ውስጥ እንደገባሽ ግራ ገብቷቸዋል።
እውነት ነው።
ህልም ነበረሽ በትምህርትሽ ዙሪያ፣ ግን ሳታውቂው ምን ውስጥ እንደገባሽ አታውቂም። አእምሮሽ ደንዝዟል።
እውነት ነው።
አሁን ይወጣል ከሆድሽ። ትፋው፣ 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 ትፋው። ፈጠን ፈጠን ፈጠን። አአ አውጣው፣ አውጣው፣ አውጣው። ትፋው፣ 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 ትፋው። የጫት ቅጠሉን ትፋው። የጫት ቅጠሉን ትፋው። የጫት ቅጠሉን ቶሎ በል። አያችሁት? አውጣው፣ ትፋው፣ ታይ ትፋው፣ ትፋው፣ ቶሎ ቶሎ ትፋው። የጫት ቅጠሉን ትፋው። የሺሻውን ጭስ ትፋው። አውጣው፣ አውጣው፣ ትፋው፣ አውጣው፣ ትፋው። ቶሎ። አንድ ደቂቃ ነው የምጠብቀው። አንድ፣ ሁለት፣ ሶስት። ትፋው፣ ቶሎ ትፋው፣ ትፋው ነው፣ ትፋው ነው። አውጣው መርዙ ትፋው፣ አውጣው፣ አውጣው። እሺ አያችሁት? እችን ሰጥተው ነው አእምሮዋን ሁሉ ፍዝዝ ያደረጉት። ስሙን ጠርቶ ነው ደግሞ ብትን የሚያደርጋቸው። አውጣ፣ ትፋው፣ ትፋው፣ ልትበላ ትፋው፣ ትፋው። አንድ፣ ሁለት፣ ሶስት። ትፋው፣ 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 ትፋው። ፈጠን ፈጠን። መጣ፣ መጣ። መጥቷል። ልቧ ላይ ደረሰ። ጉሮሮዋ ጋር መጣ። አአ መጣ፣ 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 መጣ። ትፋው፣ ትፋው፣ እንዳትመልሰው። ትፋው፣ ትፋው፣ ቶሎ። አንድ፣ ሁለት፣ ሶስት። ትፋው፣ ትፋው። ልክ ልጅ እንደሚወልዱ ነው የሚሆን። አውጣው፣ ትፋው፣ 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 ትፋው። አፏን ክፈት፣ ክፈት፣ ክፈት። ነፃ ወጥተሻል። እንኳን ደስ አለሽ። አምልጠሻል።
ስሜ ቲያኔ ይባላል። የመጣሁት ከአቃቂ ነው። አሁን እዚህ ፈልጋችሁት የመጣችሁት ጌታ በጣም ትልቅ እመኑት።
አሜን። አሜን።
እኔ የሆነልኝ ነገር በጣም ትምህርቴን እወዳለሁ። በጣም በጣም ከሚባለው በላይ ብዙ ጊዜን እሰጠዋለሁ ለትምህርቴ። እንደዛ ለጌታ ብሰጠው ኖሮ እስካሁን የት እንደምደርስ አትጠይቁኝ በእውነት። እና እየተማርኩ ጥሩ ደረጃ አመጣለሁ። ጎበዝ ተማሪ ነኝ እና እንደ አጋጣሚ በኮሮና ምክንያት ትምህርት ይዘጋል። ግን ቢዘጋም እኔ ጥናቴን አላቆምኩም ነበር። ግን እስከ ተወሰነ ወር ድረስ ነበር። ከዛ ከተወሰነ ወር በኋላ በቃ ያልሆነ depression ውስጥ ገባው። ማለት በቃ ትምህርት ያስጠላኛል፣ ሳነብ ያመኛል፣ በቃ ያልሆነ ነገር ውስጥ ማለት ነው። በቃ ሳስብ የነበረው ሁላ በዝቶ ነው። በቃ ትንሽ ማረፍ አለብኝ ብዬ ትምህርቱን ተውኩት። ከዛ ያ ክፍተት ለትምህርት የሰጠው የነበረው ጊዜ ወዴት ሆነ? ሰይጣን አውቆ እኔን ያዘፍነኛል። መጨፈር ጀመርኩ። ስልኬን የምጠቀመው ለ dictionary ነበር። ከዛ ራሴን ዘፈን እየከፈትኩ ቪዲዮ ለመቅረጽ ሆነ ሰይጣን ተጠቀመብኝ ማለት ነው። ከዛ እንደ አጋጣሚ ቤት Jesus TV ኢትዮጵያን አይቼ የእግዚአብሔር ሰው ትምህርት ይሰጡ ነበረ። ቃል ሲናገሩ በጣም ደስ ይለኝ ነበር ምናምን እከታተላለሁ። ከዛ ከትንሽ ወር በኋላ Zoom ኮንፈረንሶች ምናምን ሲተላለፉ ማየት ጀመርኩና ሲጸልዩ አብሬ ስጸልይ ያስመልሰኝ ሁላ ነበር እና ይሄ ነገር ምንድን ነው ምናምን ብዬ ብዙ ምስክርነት ስለ ትምህርት ሲሰጥ እንዴ እንደዚህም አለ እንዴ ምናምን እያልኩኝ አስብ ነበር። ከዛ ለመምጣትም ተነሳሳው ማለት ነው። ከዛ እዚህ ህዳር 20 ላይ የዘይት ፕሮግራም ነበረ። ከዛ እዛ የዘይት ፕሮግራም ላይ ጎረቤታችን አማኛለች እንሂድ ብላኝ ተነስቼ መጣው ማለት ነው። ከዛ ባላሰብኩት ሁኔታ የእግዚአብሔር ሰው በሚጸልዩበት ሰዓት አጋንንት ከኔ ላይ ትምህርቴን ሊያጨናግፍ የነበረ አጋንንት ከላይ ላይ ጮሆ ወጣ ማለት ነው። እኔ አላሰብኩትም ነበር ይሄ ይሆናል ብዬ የምላችሁ በቃ የራሴ ድክመት ነበር የመሰለኝ፣ ግን ለካ ክፉ መንፈስ ነበር ይሄንን ያደረገው። ግን አልቻለም። እግዚአብሔር ትልቅ ነው።
አሜን።
ትምህርት ከዛ ተፈታኝ ስለነበርኩኝ ለ45 ቀን ክለሳ ሲደረግ ያሳለፍኩትን ጭንቀት እኔ ነኝ የማውቀው። አሁን ስናገር ቀላል ይመስላል፣ በጣም ይከብዳል። አስተማሪዎች ለእኔ ትልቅ ቦታ አላቸው። ቤተሰብ ከኔ ትልቅ ነገር ይጠብቃል። ምክንያቱም እኔ የማሳልፈው ብዙ ጊዜን ትምህርት ላይ ነው። ውጤትም ጥሩ የሚጠብቁት ከኔ ብዙ ሰዎች አሉ። ይህ ነገር እያለ ያመኛል። በቃ ማጥናት አልቻልኩም፣ መስራት በቃ ምንም ነገር አልቻልኩም ማለት ነው። ከዛ ግን እዚህ የመጣሁት ህዳር 20 ነው። ፈተና የምፈተነው ህዳር 24። ስንት ቀን የቀረ ማለት ነው? 4 ቀን። 9 ወር ሙሉ ከትምህርት ዓለም ወጥቼ ነበረ። አስቡት እንግዲህ ምንም አላጠናውም። ጭንቅላቴ ከዚህ በፊት የሚያውቀው ነገር ሁሉ ጠፍቷል፣ እኔ በማላውቀው ሁኔታ ማለት ነው። ከዛ እዚህ ዘይት ተጸልዮልኝ ከሄድኩኝ በኋላ በቃ በሁለተኛው ቀን ምናምን ወደ ጭንቅላቴ ወደ ራሴ መመለስ ጀመርኩኝ ማለት ነው።
እስኪ ክብር ለእግዚአብሔር አምጡ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስንተኛ ክፍል ነሽ?
8።
ስንት ነበር የምታመጪው? እስከ 8?
በጣም ጥሩ ውጤት ነበር የማመጣው። በጣም ሁለተኛ ነው የምወጣው።
ለምሳሌ
ከ90 በታች ሁላ አምጥቼ አላውቅም። እና በጣም ተስፋ ነበረኝ ትምህርቴ ላይ እና መጨረሻ ላይ እዚህ ተጸልዮልኝ ከሄድኩኝ በኋላ በ24 ፈተና ነበርኩኝ፣ ተፈተንኩኝ ማለት ነው። ከዛ አሁን ውጤት ሲመጣ የምመኘው ከ90 በላይ ማምጣት ነበረ። እግዚአብሔር ከ90 በላይ ምንም በሌለበት ባላጠናውበት 45 ቀን ሙሉ ተማሪ አጥንቶ ሲኮራ እኔ በጭንቀት ውስጥ ነበርኩኝ። ግን እግዚአብሔር አላሳፈረኝም። ከ90 በላይ አምጥቶ ለክብሩ አቁሞኛል።
አሜን አሜን። ያው ወጣቶችም እየሰሙሽ ስለሆነ ይህን ሁሉ ህይወት ስታልፊው በጌታ ነበርሽ አንቺ?
አልነበርኩም፣ ግን
ወደ ዘፈኑ ዓለም ስትገቢ
አልነበርኩም፣ ግን የእግዚአብሔርን ቃል እከታተል ነበር። በሌላ እምነት ውስጥ ነው ያለሁት ማለት ነው። እና አሁን ሁለተኛው ምስክርነቴ ደግሞ ቤት ይሄን ፕሮግራም በምከታተልበት ጊዜ እናቴ በጣም ትቃወመኝ ነበር ማለት ነው። እና ሁላ ትምህርቴን የቀነስኩት የሚመስላት ይሄን ቻናል መከታተል ከጀመርኩ በኋላ ነው የመሰላት እና ሁላ አቲ ምናምን ትለኝ ነበረ። እኔ በጣም ጭንቀት ስለነበር እንደውም ትንሽ እረፍት የማገኘው ቴሌቪዥን ውስጥ ስከታተል ነበር።
Jesus TV
አዎ፣ Jesus TV ን ማለት ነው። ከዛ እንደ አጋጣሚ የኔ ፕሮግራም በ20 በዛ ተጸልዮልኝ ነፃ የወጣሁበት ፕሮግራም በጣም ቆይቶ ከ15 ቀን ምናምን በኋላ ላይ ነበረ Jesus TV ላይ የተላለፈው ማለት ነው። ከዛ ያኔ ሲተላለፍ እናቴ ቤት ውስጥ በተቀመጠችበት የእግዚአብሔር ሰው ለእኔ እየጸለየልኝ ባለበት ሰዓት ላይ እሷ እንድትቃወመኝ እሷ ጌታን እንዳታገኝ የሚያደርግ መንፈስ እቤት ውስጥ ርቀት በማይገድበው ጌታ ነፃ ወጣች ማለት ነው። እና እንደነገርኳችሁ እሷ በጣም ትቃወመኝ ነበረ። ሁላ ያህን ፕሮግራም ስከታተል ነበረ የደከምኩት በትምህርት የወደኩ የመሰላት ግን አልነበረም። እንደዛ ስትቃወመኝ እንደዛ ስታስጨንቀኝ የነበረው እሷ አልነበረችም፣ በውስጧ የነበረ አጋንንት ነው። ግን እሱም አልቻለም። ልክ ለእኔ በተጸለየበት ቀን ቴሌቪዥን ቤት ከፍቼ ወጥቼ ልክ ስመለስ እሷ ቤት ውስጥ ቁጭ ብላ ርቀት በማይገድበው አምላክ አጋንንት ጮሆ ከላይዋ ላይ ወጣ።
አሜን። ክብር ለእግዚአብሔር ይሁን። ማለት Jesus TV ፕሮግራም ያንቺ የጸሎት ጊዜ ሲተላለፍ ነው እሷ ውስጥ የነበረው አጋንንት ጮሆ የወጣው።
አዎ።
እስከ ዛሬ ታያለች። እኔ እኮ ተቀረጽኩ እንዲህ ነፃ ወጣሁ፣ ይኸው ውጤቴን በቃ ደስ ብሎኝ ነው የተፈተንኩት ምናምን እያልኩ ነግራት ነበር። በጣም ጓጉታ ሁላ ትጠብቅ ነበር የኔን ለማየት ማለት ነው። ብዙ ጊዜ እኛ ሰዎች የሆነ ነገር ሲዘገይ ለምን ምናምን ብዬ ቶሎ ለምን አያስተላልፉትም እንድታይል ነበረ። ግን ለካ ጌታ ያሰበልኝ ነገር ነበረ። ራሴው ልበላበት ልታረድበት ያልኩት መንፈስ እዛው ቤት ውስጥ አሁን ብዙ በእኔ እድሜ ያሉ ሰዎች ከቤተሰብ ፍቃድ ውጭ ወጥተው church ልምጣ ማለት ትንሽ ይከብዳል። ያህን እሷ እንደዛ ስትለኝ በቃ መናቅ ይሆንብኛል ቤተሰቦቼን ብዬ እሸማቀቅ ነበር ስለ ጌታ ቤት ውስጥ ራሱ ለማውራት። ግን ያህ መንፈስ ከወጣ በኋላ ራሷን ቁጭ ብላ Jesus TV ኢትዮጵያን የምትመለከተው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን።